اللهم استقامة مهما مالت بنا الأيام.
ቁርአንና ሐዲት መጣና ሴት እንዴት እንደሚያዝ ነገራቸው። እስካሁን ድረስ ዓለም ስለ ሴት ያወራል። እስልምና ለእናት ቦታ የሰጣት እስልምና ነው። ለሴት ልጅ ቦታ የሰጣት እስልምና ነው። ለሚስት ቦታ የሰጣት እስልምና ነው። ለእህት ቦታ የሰጣት እስልምና ነው። እነዚህ ሴቶች ከአራት አይወጡም። እነዚህን አራት ሴቶች ተንከባከቡ፣ ያዟቸው፣ እዘኑላቸው ያለን ሸሪዓ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የስንብት ሐጃቸው ላይ አደራ የሴቶችን ነገር አሉ፣ አደራ የወንዶችን ነገር አላሉ። ለምን? ሂድ ወደ ሚስት ሲመጣ ከምርኮኞች ሁሉ ታላቋ ምርኮኛ ማለት ብልቷን ሐላል ያስደረጋችሁባትን ቃል ይዛ የመጣችሁ ሴት ናት አሉ። ውደዷቸው፣ እዘኑላቸው፣ ሴት ልጆቻችሁን ተንከባክባችሁ አሳድጓቸው። ዑመር ሲባል ቆይ አሁን ሙስሊም ሆኖ የዑመር ስም ሲጠራ ሰይፍ ነው አይደል? ገና መጀመሪያ ቀድሞ የሚመጣብህ ምንድን ነው ንገሩኝ። ዑመር ሲባል ምን ይመጣብሃል ቀድሞ? ሰይፍ። አቡበክር ሲባል ሰይፍ መጥቶብን ያውቃል? አያውቅም። ዑመር ሲባል ምን ይላል ሰው? ሰይፍ የያዘው ይላል አይደል? ሐፍሳ ልጁ ረዲየላሁ አንሃ ባሏ ሞተባት። ባሏ ሲሞት ልክ ኢዳዋን እስክትጨርስ ጠበቀ። ቀጥታ አቡበክር ስዲቅ ጋር ሄደ። ልጄ ሐፍሳ ቢንት ዑመርን ላጋባ ሆይ አለው። አቡበክር ዝም አለ። ሄደ ዑስማን ጋር፣ ልጄን ሐፍሳ ቢንት ዑመርን ላጋባ ሆይ አለ። የሰይፉ ባለቤት ማለት ነው። ሴት የያዘ ይለመናል ወይስ ይለምናል? እስቲ እናንተ ንገሩኝ። ይለመናል አይደል? ለልጁ አሳቢ ግን ስለሆነ ምን አደረገ? ምርጥ የሚባሉ ሰዎች ጋር እየሄደ በተርታ ጠየቀ። ዑስማን መልስ ሰጠው። ከጥቂት ቀናት በኋላ ላስብበት ብሎት ነበር። አሰብኩበት አለው። ከዛስ አሁን ማግባት እንደሌለብኝ አውቄያለሁ አለው። ከጥቂት ቀናት በኋላ የአላህ መልእክተኛ ጠየቋት። ሐፍሳ የማን ሚስት ሆነች? የረሱል ሰለላሁ ዐለይሂ ወሰለም ሚስት። አቡበክር ምን የሚል መልስ ሰጠው? እንደ ተቆጣህብኝ እኮ ይገባኛል፣ ልጅህን ስታቀርብልኝ ዝም ስላልኩ አለው። አዎ ተቆጥቼብሃለሁ አለው። ምን አለው እሱ? ወላሂ የአላህ መልእክተኛ ሊያገቧት ስለሰማሁኝ ፍላጎት እንዳላቸው የእሳቸው ሚስጥር ስለማላወጣ እንጂ እሳቸው ባያገቧት ኖሮ አገባት ነበራል። ተመልከቱ፣ ሐፍሳ ከምን ቤት ወደ ምን ቤት ወጣች? ባል ሞቶባት የትልቅ ሰው ሚስት ሆነች። ደግሞ ቀጥል፣ ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸው ጋር የሆነ ሰሞን ችግር ነበር። ዑመር ሄደ። ማን አግብታ? ሐፍሳ የነቢዩ ሚስት ሆና ጠራና ምን አላት? አንቺ አላት ከዚች ቆንጆ ሴት ጋር ራስሽን አታወዳድሪ አላት። ከማን ጋር? ከአይሻ ጋር። አርፈሽ ለኚህ ሰውዬ መልካም ሚስት ብትሆኝ ይሻልሻል። የሰይፉ ባለቤት ዑመር እንዲህ ነው ያለው። ለሴቱ አሰበ አላሰበም? እስቲ የት ነው ያላችሁ? አሰበ አላሰበም? ለማ? ለሴት ልጁ። ስለዚህ አባቶች ለሴት ልጆቻቸው ሊያስቡ ይገባል። አንድ ታላቁ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ኸዲጃን እንዴት አንከባክበው ያዟት? እስቲ ንገረኝ። አንተ ሴት በፍቅር ጠብ ማድረግ ትችላለህ? አምጣ እስቲ። ትችላለህ? አትችልም። ለምን አትችልም በለኝ። ቁርአንና ሐዲት ህይወትህ ካልሆነ ሴት ልታፈቅርህ አትችልም። መቆጣት ባለብህ ቦታ ማትቆጣ ከሆነ፣ ለአላህ የሚገባውን መብት ማትሰጥ ከሆነ አላህ ራሱ የሰው ልጆች ልብ ውስጥ እንድትገባ አያደርግህም። የፈለገ ቆንጆ ብትሆን። በከተማችን ላይ ስንት biceps፣ triceps፣ six pack ያላቸው ወንዶች አሉ የሉም? አሉ የሉም? ለምን ትስቃላችሁ? ግን ጀማዓ ሰላት አይሰግዱም። الصلاة خير من النوم ሲባል አይነሱም። ከዛ የሆነች ሴት ትቀርባቸዋለች። ወይኔ ሲያምር ምናምን ትልና ልክ እሱ ፍቅር ላይ ሲወድቅ ላሽ ትለዋለች። ምን ትለዋለች? ከዛ እቺንም ይለምናል፣ እቺንም ይለምናል። ሳያገባ 40 ዓመት ይሞላዋል። ለምን በል መልክ አንሶት ነው አይደለም። እኚህ ታላቅ ሰው ምን ሰሩ? ነቢዩ ሰለላሁ ዐለይሂ ወሰለም ኸዲጃን ጠብ። ከዛ አላህ ደግሞ ምን አረገ? እሳቸው ልብ ውስጥ የእሷን ፍቅር ደግሞ ሰነቀረባቸው። አፍቃሪም ሁን ተፈቃሪም ሁን እንዲህ የመሰለ ሃይማኖት እያለን የእኛ ትዳር ምን ይመስላል? የአውሬዎች ትዳር። ፍቅር መስጠት ማለት ከሱና የሚያስወጣ እስኪመስለን ድረስ፣ ሚስትን መንከባከብ ሴትነት እስኪመስለን ድረስ በሽታችን ነው አይደል? ዝም አትበል፣ በሽታችን ነው አይደለም? አዎ። ስለሌላ ሰው ቢወራ አሁን አዎ ምናምን ትላለህ። ወደ ራሳችን በሽታ እንምጣ። ሴትን ልጅ መንከባከብ እንደኛ ምን ተደርጎ ነው የሚታየው? ወንድ ጓደኛ ይመጣና አንተ ሴታ ሴት ነህ እንዴ ይልሃል። የአላህ መልእክተኛ ነበሩ ሰለላሁ ዐለይሂ ወሰለም። ኸዲጃ ከሞተች በኋላ እህቷ የእሷን ድምፅ ይመስል ነበር ድምጿ። በጎረቤት በር በኩል ስታልፍ ብቅ ብለው ይወጣሉ። ማን ትዝ ብሏቸው? የሞተችው ኸዲጃ ትዝ ብላቸው። ይሄንን የሰውነት ባህሪ መላበስ ለኛ ምንነት ነው? ሴታ ሴትነት ነው። በሽታችን ነው አይደለም? ይሄ ነው። ዋጥ ዋጥ፣ እስቲ ዋጥ ዋጥ አድርግ ይሻልህ ዘንድ።
ሐታ በህይወት ያለችው አይሻ ድንግሏ ኸዲጃ እኮ ማለት ከረሱል ሰለላሁ ዐለይሂ ወሰለም በፊት ሁለት ሰው አግብቷት ነበር። የዓለሙ ነቢይ ምንድን ናቸው? ምንድን ናቸው? ሶስተኛ ናቸው። ልብ በል፣ ሶስተኛ ናቸው። ስለዚህ አንድ ሴት መልካም ትሁን እንጂ አግብታ የፈታች ብትሆን፣ የወለደች ብትሆን፣ ስታገባት እንደ ነውር ማትውሰደው። አንድ ሁለተኛ ውለታ እንደዋልክላት ማትውሰደው። በየትኛው ስራህ ታዝኖልህ ጀነት እንደምትገባ ስለማታውቀው ድሃ በመሆንህ ነው ወይ? አንድ እቺን ሴት አዝነህ በማግባትህ ነው ወይ አላህ የሚያዝንልህ? ሁለት ሀብታም ሆነህ ገንዘብህን በማውጣትህ ነው ወይ? ስለማታውቀው ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ብቻ በል። ቢክራ ሆና ጸባይ የሌላትን ከምታገባ አግብታ የፈታችውን ላንተ ከሰጠህ አሜን ብለህ ተቀበል። ውለታ አልዋልክላትም፣ ውለታ ውላልሃለች። ወንድ ልጆች ማለት ሴት ልጅ ሀይድ ስትሆን ነገር ዓለሙ ይዞርባቸዋል። 40 ቀን ምናምን ደግሞ የወሊድ ደም ሲፈሳት ያኔማ ሌላ ችግር ይፈጠራል። ስለዚህ ያኔ ምንን አስታውስ፣ ያቺ ባለውለታ ሚስት አይን ይሰብራል አይደል ያሉት ነብዩ ሰለላሁ ዐለይሂ ወሰለም ነው አይደለም? አይንህን የሰበረችልህ እቺ ሴት ናት። ስለዚህ በዲንም በአቅልም ጎዶሎ ናቸው ከመባላቸው ጋር ምን እንድናደርግላቸው ታዘናል? እንድንንከባከባቸው። አኢሻን በተመለከተ ድንግል ከመሆኗ ጋር ብዬ ነው አይደል ያቆምኩት? ምን እስክትል ድረስ? በሞተች ሴት እስክትቀና ድረስ። ምን ብላ? ከሷ ሴት ውጭ አታውቅም ወይ? አላህ እኔን ድንግሏን ሰጥቶ አለች። እሳቸው ምን አሏት? ወላሂ አላህ እንደሷ አልሰጠኝም አሏት። እውነቱን መናገር ግድ ነው አይደለ? ሰዎች ሁሉ ባስተባበሉብኝ ጊዜ ያመነችብኝ እሷ ናት አሉ። ሴት ልጅ ባለውለታ የምትሆነው ዲነኛ ስትሆን ነው እንጂ ለውበትማ ውበትም ይጠፋል። እሺ ወደ ድንግሏ ሴት ደግሞ ወደ ማን እንምጣ? ወደ አይሻ። እንዴት አድርገው እንክብክብ አደረጓት? አንድ ወንድ በእድሜ የምታንሰውን ሴት ሲያገባስ እንዴት ብሎ ይኑር? በዘመናችን እድሜ የኪሎ መለኪያ እስኪመስል ድረስ ሴቷ 20 ዓመት ሆኗት ወንዱ 50 ዓመት ቢኖረው ምን ይባላል? አረ ያላቻ ጋብቻ ይባላል። ላ ላ ላ ላ ላ፣ ያለ አቻ ማለት ካፊርና ሙስሊም ሲጋባ እንጂ አቻ ማይሆነው ሙስሊም እስከሆኑ ድረስ ሴት ልጅ እኮ ኪሎ አይደለም የምትሸከመው። ቢሆን ኖሮ በ9 ዓመቷ አኢሻን ረዲየላሁ አንሃ የእኛ ነቢይ ሲያገቧት ኪሏቸው በከበዳት ነበር። የኪሎ ጨዋታ አይደለም። ማን ደረት ላይ ነው የሞቱት? ምን አይነት ፍቅርስ ነው የሰጧት? ክርስቲያኖች ሲናገሩ እንዳትፈሩ። በ6 ዓመቷ ታጨች። የወር አበባ አይታ ስትጠነክር በ9 ዓመቷ ግንኙነት ፈጸሙ። ማን? 50 ዓመት የሞላቸውን በለው፣ 60 ዓመት የሞላቸውን በለው፣ ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። 200 ኪሎ እኮ ኩንታል አይደለም የወደቀባት። ፍቅርን እንዴት መመገብ እንደሚችል የፍቅር ሰው ነው ያገባት። ብርጭቆ የእሷ ከንፈር የነካውን ቦታ ሆን ብለው ፍቅር ሲሰጧት፣ ይኸው ፍቅር አየህ አይደል እንዴት እንደሚሰጥ ከነቢዩ ተማር። I love you ብሎ በእንግሊዝኛ በመጻፍ አይደለም። እሷ በጠጣችበት ብርጭቆ አንስተው ይጠጣሉ። በጣም እንደሚወዷት ከማወቋ የተነሳ ከሰውዳ ጋር ይመስለኛል ረዲየላሁ አንሃ ዘመቻው ሩቅ ስለነበረ ሁለት ሴት ይዘው ወጡ። ማንና ማንን? አኢሻና ሰውዳን። የአኢሻን ግመል ማን ቀየረች? ሰውዳ ቀየረች። ታላቅ ስለነበረች። ከማን ጋር እያወራች ለመሄድ? ከረሱል ጋር። ምክንያቱም አብዛኛውን ጊዜ እሳቸው ከአኢሻ ጋር ያወሩ ስለነበር። የአኢሻ ግመል ወደ ኋላ ዘገየ። አኢሻ ረዲየላሁ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም ሆን ብለው እሷን ይዘው የሄዱ መስሏት ተናደደች። የሴት ቅናት አለ አይደለ? እግሯን አነሳችና ጉድጓድ ውስጥ ከታ አላህ ሆይ በጊንጥ አስነድፈኝ አለች። ለምንድን ነው እንደዚህ? አትቆይ እስቲ ረጋ በሉ። ሲገባችሁ ነው እኮ መሳቅ። ሰው ሳይገባው ይስቃል እንዴ? የወሬውን መጨረሻ ሳታውቁ ተረት ተረት እኮ አይደለም የምነግራችሁ፣ ትልቅ ጥበብ እኮ ነው የምንማርበት። ለምንድን ነው እግርሽን ጉድጓድ ውስጥ ከተሽ አላህ ሆይ በጊንጥ ያስነድፈኝ ያልሽው ተባለች። ምን አለች? ያዝልኝ ይሄን። እኔ በጊንጥ ተነድፌ ከምሰቃየው በላይ አለች፣ እኔ ስሰቃይ የሚወዱኝ ነብይ ስለሚያማቸው እንዲያማቸው ፈልጌ። አየህ ፍቅር፣ አየህ ፍቅር፣ ABC ብለህ ተማር፣ ሀሁ ብለህ ተማር፣ ተማር፣ ተማር። ዛሬ የሆነች ነገር ኮሽ ስትል በሶስት ፈትቼሻል። ከዛ 30 ደቂቃ ሳይቆይ ኡስታዝ በሶስት ጊዜ ፈትቻት ነበር ምን ይሻለኛል ይልሃል። አየህ አይደል? ሸሪዓን ካላወቅ ፍቺ ማለት ለአንተ ምን ማለት ነው? ተኩሰ ማታውቀው አውቶማቲክ ሽጉጥ ማለት ነው። ከመቼ ጀምሮ ነው ወንድ ልጅ በአንዴ ሶስት የሚተኩሰው? ፍቺ ለእኛ የተደረገው ምን እንድናደርግ ነበር? ሲያጠፉ አልጋ ላይ ፊታችንን እንድንዞርባቸው ቅጣት መሆኑ ስለሚገባቸው፣ በዚህ ካልተስተካከሉ ከአንገት በላይ ሳትነካ ከአንገት በታች ቸብ እንድታደርጋት መታ ብቻ ቁጣህ እንድትረዳ። ይሄንንም እምቢ ካለች የቤተሰብ ሽማግሌ ይጠራል። ይሄንንም እምቢ ካለች ከዛስ ከወር አበባዋ መጦሃራቷን አውቀህ ግንኙነት ሳትፈጽም ትፈታለህ አይደል? ዛሬ ቅሞ ይገባል፣ ተቀበይ ይላታል። እንደ አዝማሪ ሶስቴ እኮ ሰጠሁሽ ይላታል። እንተቤ ለልጅ አየን፣ ለሚስት አየን አይደል? ለእህትህም መልካም ሁን። ካንተ ውጭ መልካም ሰው የሚያመጣላት ከለላ ሊሆንላት የሚችል የለም። የእናትማ ምኑ ይጠየቃል? ሁሌ የምንነጋገረው ሀቅ ነው አይደል? ስለዚህ አዛኞች ያድርገን፣ ወንዶች ያድርገን። ሁለቱንም ስትይዝ ጥግ ትደርሳለህ። የዚህ ዘመን ትውልድ ወጣት ትዳር እያፈረሰ ያለው ትዕግስት አጥቶ ሸሪዓውን ስለማያውቅ የራሱን ነፍስ ብቻ ስለሚያመልክ፣ አላህ አዝኖልን ውስጥ ላያችንን አሽሮልን እውነተኛ ሰዎች አድርጎ የሶሃባዎች ተከታይ።